ዝም ማለት ፍርሃት አይደለም። ቅድም ማወቅስ እናውቃለን ብንናገር ደግሞ እናልቃለን የሚለው ቋንቋ ነው። ለምሳሌ ኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን ፈሪዎች አይደሉም። እንደ አባትነት ለሰላም ስለምናስተምራቸው ነው። ለአመፁ ተነስ ብንለው እኮ በደቂቃ ሰኮንድ አይቆይ።
በዛሬው ዕለት ለእያንዳንዱ ከ250 ለማያንሱ የአንዳንድ ሺህ ብርና እንዲሁም ደግሞ የዱቄት የስንዴና የሳሙና እርዳታ ይደረጋል። ይህን እንግዲህ የተደረገው በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋና መስራች ወይም ደግሞ ዋና ሰብሳቢ በአቶ የኔነህ ወይም ደግሞ ወልደ ገብርኤል በጀርመን ሀገር የሚኖር ማለት ነው። እሱ እንግዲህ ከግል ስራ ውጭ ለዚህ ለበረከት ስራ በመሯሯጥ ይህንን የበረከት ስራ ሲያደርግ ገንዘቡን እንግዲህ የሚያገኝበት በፌስቡክ እየለመነ ይህን እርዳታ አድርጓል።
ይህን ቤተ ክርስቲያን በመዘጋቱ አዝናለሁ። በሙሉ በመላው ዓለም የምትገኙና በሀገር ውስጥ ያላችሁ ሁሉ የቤተ ክርስቲያን መከፈት ጸልዩ። የከበራችሁ የክርስቶስ ቤተሰቦች፣ በመላው ዓለም የምትገኙ ንቁ የኦርቶዶክስ የጸሎትና የንስሐ መርከብ ልጆቻችን፣ እነዚህ ምንም የሚረዳቸው የሌሉ ቤተሰቦች እርዳታ ላደረጋችሁላቸው በእውነቱ በቤተ ክርስቲያናችን ስም የከበረ ምስጋናችን እናቀርባለን። የቤተ ክርስቲያን በሮች ካልተከፈተ በሽታው እየበዛ ይሄዳል እንጂ እየቀነሰ አይሄድም። ምዕመናን ቤተ ክርስቲያን ገብተው ሲያስቀድሱ ሲወጡ ሲመላለስ ነው እንጂ ቤተ ክርስቲያን በመዝጋት ሆን ተብሎ እንደ አይነት በቤተ ክርስቲያን ላይ የሚደረገው ሴራ ግን መቆም አለበት ብለን ነው የምንወስደው።
እያደረጋችሁ ያላችሁት እየሰራችሁ ያላችሁት ትልቅ ነገር ነውና በዚህ ግፉበት። ያልፋል፣ የማያልፍ ነገር የለም። ያው እንተዛዘብ ካልሆነ በስተቀር እንጂ የማያልፍ ነገር የለም።
በመላው ዓለም በተለይ በወንድማችን በየኔነህ አማካይነት የሚደረገው እርዳታ ቀጥልበት፣ በርታ እንላለን። አሁንም አባታችን እኛንም ለዚህ ደብር በጎ ነገር እንድንሰራ ደግሞ እግዚአብሔር ይፍቀድልን እንላለን ማለት ነው። ይህ ዘመን ያልፍ ይሆናል። ይህ መከራ ያልፍ ይሆናል። ይህ ፈተና ያልፍ ይሆናል። ይህ ስቃይ ያልፍ ይሆናል። ግን የኢትዮጵያ ቤተክርስቲያን ግን መዘጋት የለባትም። አሁን በድጋሚ የኢትዮጵያ ቤተክርስቲያን መዘጋት የለባትም። ዝጉ የምትሉ አካላት እጃችሁን አንሱ ነው የምለው እኔ በራሴ በኩል አንሱ። አለበለዚያ ግን መቅሰፍቱ መከራው እየበዛ ነው የሚሄደው። አብያተ ክርስቲያናትም እየተጨነቁ ናቸው። ሕዝባችንም እየተጨነቀ ነው። ማፈናፈኛ ለማጣት ማለት ነው። ነገር ግን ይሄ እርዳታ በመላው ዓለም የሚገኙ ኢትዮጵያውያን ሁሉ ኢትዮጵያን ተወልጃለሁ፣ ኢትዮጵያን አድጌያለሁ የሚል ሁሉ ለዚህ ለወረርሽኝ ምንም ረጂ ለሌላቸው ኢትዮጵያውያን የመርዳት ኃላፊነት አለባቸው ነው። የኢትዮጵያ ቤተክርስቲያን ማዕጠንቷ መድኃኒት ነው። ጸሎቱ መድኃኒት ነው። ቅዳሴ መድኃኒት ነው። አሳ ከባህር ከወጣ ክርስቲያን ከቤተ ክርስቲያን ከተለየ አደገኝነት አለው። በተለይ በኢትዮጵያ ውስጥ ላይ ያሉ ሀብታሞች አዲስ አበባ አላቸው። መልካም ለማድረግ ጣሩ። ኢትዮጵያን እቺ መከራ ዘመን ተካፍለን ያለፍናት እንደሆነ ያልፋል። የማያልፍ ነገር የለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ባሳለፍነው እሁድ ብፁዕ አቡነ መቃርዮስ የምስራቅ ሐረርጌና የጅጅጋ ሀገረ ስብከት ሊቀ ጳጳስ እንዲሁም የማህበራችን የበላይ ጠባቂ መልአከ መዊ አባ ገብረ ሥላሴ ጸባይ የመካኒሳ ደብረ ገነት ቅዱስ ሚካኤል ካቴድራል ዋና አስተዳዳሪ እንዲሁም ሌሎች ሊቃውንተ ቤተ ክርስቲያን በተገኙበት ከ250 በላይ ለሆኑ አቅም ለሌላቸው ወገኖቻችን ለእያንዳንዳቸው የ1000 ብርና 5 ኪሎ ዱቄት፣ ዘይት፣ ፓስታ፣ ሳሙናና የልብስ እርዳታ በመካኒሳ ደብረገነት ቅዱስ ሚካኤል ካቴድራል ውስጥ ተገኝተን አበርክተናል። በዕለቱ እርዳታውን መቀበል ለማይችሉ ወገኖቻችን ማለትም በጽኑ ሕመም በአልጋ ላይ ለሚገኙ ወገኖቻችን እቤት ድረስ በመሄድ እርዳታውን ለግሰናል። ማህበራችን ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በውጭ ሀገር ለምትገኙና በየወሩ በቋሚነት ለወገኖቻችሁ እርዳታ ለምታደርጉ የማህበራችን አባላት ልባዊ የሆነ ምስጋናውን አቅርቧል። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በመላው ዓለም የምትገኙ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ አባላትና እንዲሁም ማህበሩን የምትደግፉ በሙሉ፣ በዛሬው ዕለት እንግዲህ በብፁዕ አባታችን በአቡነ መቃርዮስ የምስራቅ ሐረርጌና የሶማሌ ሀገረ ስብከት ሊቀ ጳጳስ በእሳቸው አማካኝነት ይህ ማህበር በአሁኑ በዘመኑ በኮሮና ቫይረስ አማካኝነት በቤታቸው ቁጭ ብለው ረዳት የሌላቸው አረጋውያንና ወላጅ አልባ ሕጻናትን እንዲሁም ደግሞ አካል ጉዳተኞችን ከቤት ባለማውጣታቸው ተጎጂ ናቸው በሚል በዛሬው ዕለት ለእያንዳንዱ ከ250 ለማያንሱ የአንዳንድ ሺህ ብርና እንዲሁም ደግሞ የዱቄት፣ የስንዴና የሳሙና እርዳታ ይደረጋል። ይህን እንግዲህ የተደረገው በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋና መስራች ወይም ደግሞ ዋና ሰብሳቢ በአቶ የኔነህ ወይም ደግሞ ወልደ ገብርኤል በጀርመን ሀገር የሚኖር ማለት ነው። እሱ እንግዲህ ከግል ስራ ውጭ ለዚህ ለበረከት ስራ በመሯሯጥ ይህንን የበረከት ስራ ሲያደርግ ገንዘቡን እንግዲህ የሚያገኝበት በፌስቡክ እየለመነ ይህን እርዳታ አድርጓልና እንግዲህ ዛሬ በጀሞ ቅዱስ ሚካኤል ቤተክርስቲያን ተገኝተን ይህን እርዳታ ለማስረከብ እዚህ ተገኝተናል። እንግዲህ አባታችን ቀጥታ እርዳታውን ከመስጠታችን በፊት ትንሽ ገለጻ ያደርጋሉ።
ብፁዕ አባታችን አቡነ መቃርዮስ የምስራቅ ሐረርጌ እና የሱማሌ አህጉረ ስብከት ሊቀ ጳጳስ፣ በዚህ የቅዱስ ሲኖዶስ አባል፣ እንደዚሁም በኢትዮጵያ ኦርቶዶክስ ተዋሕዶ የጸሎት መርከብ አባላት እንኳን ደህና መጣችሁ። በመጀመሪያ ራሴን ማስተዋወቅ እፈልጋለሁ። መላከ መዊ አባ ገብረ ሥላሴ ጸባይ የመካኒሳ ደብረ ገነት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ ነኝ። እንግዲህ በዛሬው ዕለት ያው በብፁዕ አባታችን አማካይነት የሚደረግ በጎ አድራጎት ነው። ይህም የሆነበት ምክንያት ያው ሁሉም እንደሚያውቀው፣ ዓለም እንደሚያውቀው ይሄ አስከፊ የሆነ በሽታ ዓለምንም ሀገራችንንም በማስጨነቅ ላይ ያለው ሳይታሰብ የመጣ ወረርሽኝ እያንዳንዱ ሰው ሰርቶ መብላት የማይችልበት ደረጃ ላይ ያለ በመሆኑ የተለያዩ በጎ አድራጊ ግለሰቦች የተቻላቸውን ያክል እያደረጉ ያለ ነው አሁን ወቅቱ ማለት ነው። ከዚህ በተጨማሪ ይሄ ኮሚቴ በተደጋጋሚ በየወሩ በየወሩ በቋሚነት ወላጅ አልባ ለሆኑ ሕፃናት እና ምንም የገቢ ምንጭ ለሌላቸው በጎ አድራጊ ማህበር ነው። አሁንም ደግሞ ይሄ ችግር ተከሰተ በሚባልበት ሰዓት ያለ የሌለ ኃይሉን ተጠቅሞ ለወገን ደራሽ ወገን በመሆኑ በጣም የሚያሳዝኑ፣ አሁን እንደምታዩዋቸው የሚለብሱት የሌላቸው፣ የሚበሉት የሌላቸው፣ የሚጠጡት የሌላቸው ወገኖቻችን ናቸው ተሰባስበው ያሉት። እና እነዚህን ከያሉበት በማሰባሰብ በዚህ ታላቅ ካቴድራል፣ ካቴድራሉ ሰፊ እንደመሆኑ መጠን ግቢውም ምቹ እንደመሆኑ መጠን ይህን ቦታ በመምረጥ እያንዳንዳቸው ያው ለእያንዳንዳቸው አንዳንድ ሺህ ብር እንደዚህው ዱቄቱ እንደዚሁ ስኳሩ አስፈላጊ የሆነ ነገር ለእያንዳንዳቸው እንዲደርሳቸው እያደረጉ ነው ያለው። በእውነቱ አሁን እግዚአብሔር አምላክ ያው የሰጠን እንበለው የበጎ አድራጎት የቤት ስራ ነው። አሁን በአሁኑ ሰዓት ያለው ሁላችን እንድንነቃ እግዚአብሔር የቤት ስራ ሰጥቶናል። በእውነቱ እያደረጋችሁ ያላችሁት እየሰራችሁ ያላችሁት ትልቅ ነገር ነውና በዚህ ግፉበት። ያልፋል፣ የማያልፍ ነገር የለም። ያው እንተዛዘብ ካልሆነ በስተቀር እንጂ የማያልፍ ነገር የለም። ኢትዮጵያ ደግሞ ምንም ችግሯ የምትሰጠው የሌላት ከመሆኑ አንጻር ካልሆነ በስተቀር እንግዳ ተቀባይ መሆኗ፣ የተቸገሩትን የምትረዳ መሆኗ፣ በጸሎትም በሁሉም ነገር የምትደግፍ መሆኗ ይታወቃል በእውነቱ። እና ይህን በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን አማኞች ለወገኖቻችሁ ለዘመዶቻችሁ ፈጥናችሁ በመድረስ አይዟችሁ እያላችሁ ነው ያላችሁት። አባቶቻችንም እንደዚሁ በጸሎት በምህላ እንደዚሁ እየጸለዩ ነው ያሉት እና እግዚአብሔር አምላክ እንደው በቃ ብሎ መጨረሻውን አሳምሮልን ይሄ የምንማርበት የምንስተካከልበት ንስሐ የምንገባበት ጊዜ ሆኖ እንዲያልፍ አምላካችንን እየለመንኩ ብፁዕ አባታችን በተደጋጋሚ መቼም እያድጋ ለሀገር ዘእንበለ አሐዱ ኄር ነውና በኢትዮጵያ ላይ ይሄ ተደጋጋሚ የሆነ በሽታ ውጣ ውረድ ባለበት ሰዓት ተሰደው ከነበሩበት ሀገር መጥተው በምስራቁም በምዕራቡም በሰሜኑም በደቡብም እየተዘዋወሩ ይሄ ቦታ ይበቃኛል ሳይሉ በየቦታው በጎ አድራጊ ልጆቻቸውን እያስተባበሩ የሚያደርጉት ነገር ለሌሎችም አርአያ ስለሆነ ለብፁዕነቱ ረጅም ዕድሜ ከጤና ጋር እንመኛለን። የቤተ ክርስቲያን አምላክ ይጠብቅልን። አባታችን ምእመናን ይወድዎታል። አሁን ዛሬ እዚህ ቦታ ላይ አሰባስበው ልጆችዎን መጥተው እዚህ ተገኝተው ይህን ነገር ማድረግዎት ራሱ ለእኛ ተስፋ ነው አባታችን። እኛም ተቸግረን ነው የተቻለንን ያክል ለማድረግ ወደ ኋላ የምንልበት ወቅት አይደለም። ብፁዕነትዎን ረጅም ዕድሜ ከጤና ጋር እንዲሰጥልን ይህንን ማህበር ደግሞ ይህን ማህበር ለዘላለም ጠብቆ እግዚአብሔር እንዲያቆይልን ለእነዚህ ለድሆች ፈጥናችሁ የደረሳችሁ እናንተ ናችሁ። ይኸው አሁን ደስ ብሏቸው ነው ያለ፣ በእውነት በተስፋ ነው ያሉ። ነገ ደግሞ የሚያደርገውን ደግሞ እግዚአብሔር ያውቃል። እናንተንም እንድታደርጉ እንድትሰጡ፣ እንድትንከባከቡ፣ አይዟችሁ እንድትሏቸው ያበረታታችሁ ስለሆነ አሁንም ጉልበት ይሁናችሁ፣ አሁንም ያበርታችሁ፣ ያጠንክራችሁ። ደግሞ ከሌሎች ገዳማትና አድባራት የመካኒሳ ደብረ ገነት ቅዱስ ሚካኤልን ካቴድራል መርጣችሁ ይህንን በጎ አድራጎት በዚህ ደብር በማድረጋችሁ በቤተ ክርስቲያኑ ስም በማህበረ ካህናቱ ስምና በምእመናኑ ስም ላመሰግን እወዳለሁ። እግዚአብሔር ይስጥልን። አመሰግናለሁ።
የተከበራችሁ የክርስቶስ ቤተሰቦች፣ በመላው ዓለም የምትገኙ ንቁ የኦርቶዶክስ የጸሎትና የንስሐ መርከብ ልጆቻችን ለእነዚህ ምንም የሚረዳቸው የሌሉ ቤተሰቦች እርዳታ ላደረጋችሁላቸው በእውነት በቤተክርስቲያናችን ስም የከበረ ምስጋናችን እናቀርባለን። አባታችንም የዚህ ትልቁ ደብር አስተዳዳሪ እሶም በዚህ ቦታ እንድንመጣ ስለፈቀዱልን ከልብ እናመሰግናለን። ዋና ጸሐፊም አለ ከጎኑ፣ እግዚአብሔር ያክብርልን። ብዙም ሰባኪያን ወንጌል ሁላችሁ ሊቃውንቶቹ አላችሁ። በተለይ በመላው ዓለም ላይ የምትገኙ በአሜሪካ፣ በካናዳ፣ በአውስትራሊያ እና በአረቡ ሀገር የምትገኙ ሁሉ ያደረጋችሁት እርዳታ ከልብ እናመሰግናለን። በተለይ ቤተ ክርስቲያናችንን በመዝጋት አይደለም በሽታው ሊቆም የሚችለው። የቤተ ክርስቲያን በሮቿ መከፈት አለባቸው። የቤተ ክርስቲያን በሮች ካልተከፈተ በሽታው እየበዛ ይሄዳል እንጂ እየቀነሰ አይሄድም። ምዕመናን ቤተ ክርስቲያን ገብተው ሲያስቀድሱ ሲወጡ ሲመላለስ ነው እንጂ ቤተ ክርስቲያን በመዝጋት ሆን ተብሎ እንደ አይነት በቤተ ክርስቲያን ላይ የሚደረገው ሴራ ግን መቆም አለበት ብለን ነው የምንወስደው። ቅዱስ ሲኖዶስ ቤተ ክርስቲያኖች እንዲከፈቱ ወስኗል። ነገር ግን እዚህ ቅዱስ ሚካኤል ቤተክርስቲያን መጥቼ ሳይ ግን በሮች የተዘጉ ናቸው። የሚመለከተው አካላት በሙሉ ይሄ ቤተክርስቲያን መከፈት አለበት እንላለን። ምዕመናን ወደ ቤተክርስቲያናቸው መግባት አለባቸው። እንዲህ አይነት አሰራር አይኖርም። ተራርቃችሁ ቁሙ፣ ተራርቃችሁ አስቀድሱ። በጤና ሚኒስቴሯ የሚሰጠው መመሪያ ተግባራዊ ማድረግ ግዴታ ነው። ነገር ግን ቤተክርስቲያን ቆልፎ ዘግቶ ግን በጣም ኢትዮጵያ ከጸሎት ከተለየች፣ ምዕመናን ከቤተክርስቲያን ከተለዩ በሽታው አደጋ ነው ሊያስከትል የሚችለውና ቤተክርስቲያን መከፈት አለበት። እንደ አባቶች እንደ መልእክታችን ልትቀበሉን ከፈለጋችሁ ቤተ ክርስቲያን መከፈት አለባት። በቤተ ክርስቲያን ዝጉ የምትሉ አካላት ግን እጃችሁን አንሱ እንላለን። ቤተ ክርስቲያን በሽታ አስተላላፊ አይደለችም። በቤተ ክርስቲያን የሚገኘው ቅዱስ ሥጋውና ክቡር ደሙ ነው። የወንጌል ትምህርት ነው የሚሰጠው። ሌላ የፖለቲካ system የሚተላለፍበት አይደለምና ቤተ ክርስቲያን በሮቿ መከፈት አለባቸው። ቤተ ክርስቲያን በሮቿ ከተከፈቱ ግን ለኢትዮጵያ ምሕረትና ሰላም ይመጣል የሚል እምነት አለኝ እና ቤተ ክርስቲያን መዘጋት የለበትም። ይህን ቤተ ክርስቲያን በመዘጋቱ አዝናለሁ። በሙሉ በመላው ዓለም የምትገኙና በሀገር ውስጥ ያላችሁ ሁሉ የቤተ ክርስቲያን መከፈት ጸልዩ። አብያተ ክርስቲያናት ይትረኃዋ ነው እንጂ አብያተ ክርስቲያናት ይትዐጸዋ የሚል ሕግም የለንም። ቤተ ክርስቲያን ሁልጊዜ በሮቿ የተከፈቱ ይሁን ነው የሚለውና አሁንም ይህን በር የሚከፈትበት ሩቅ ሳይሆን ቅርብ ያድርግልን እንላለን። ይህ በሽታ ከሀገራችን ያርቅልን። እባካችሁ አእምሯችሁ፣ አስተሳሰባችሁ የመንግስት አካላት ሆኑ አይናችሁ ከቤተ ክርስቲያን አታድርጉ። ልባችሁ ወደ ቤተ ክርስቲያን እናንተም ጸልዩ። ቤተ ክርስቲያን ከዘጋችሁ ግን አደገኝነት አለው። ተመካክረን ብንሰራ መልካም ይመስለኛል። ብዙ በኢትዮጵያ ውስጥ ላይ ያለ ቤተ ክርስቲያን በሙሉ ክፍት ነው ያለው። የተወሰኑ አብያተ ክርስቲያናት ለምንድን ነው የሚዘጉት? መከፈት አለባቸው። አሁን በድጋሚ ነው መከፈት አለባቸው። የራሴን አስተሳሰብ ቤተ ክርስቲያን ዘግቶ አይደለም። እና አሁንም እነዚህ ተረጂዎች በመላው ዓለም በተለይ በወንድማችን በየኔነህ አማካይነት የሚደረገው እርዳታ ቀጥልበት፣ በርታ እንላለን። አሁንም አባታችን እኛንም ለዚህ ደብር በጎ ነገር እንድንሰራ ደግሞ እግዚአብሔር ይፍቀድልን እንላለን ማለት ነው። መተናል ደግሞ ልማትና ፕሮጀክት በሚጀምርበት ጊዜ ከጎኑ እንደምንሰለፍ እናረጋግጥልዎት እንፈልጋለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
አሜን።
እንግዲህ እግዚአብሔር ከሁላችን ጋር ይሁን። ይህ ዘመን ያልፍ ይሆናል። ይህ መከራ ያልፍ ይሆናል። ይህ ፈተና ያልፍ ይሆናል። ይህ ስቃይ ያልፍ ይሆናል። ግን የኢትዮጵያ ቤተክርስቲያን ግን መዘጋት የለባትም። አሁን በድጋሚ የኢትዮጵያ ቤተክርስቲያን መዘጋት የለባትም። ዝጉ የምትሉ አካላት እጃችሁን አንሱ ነው የምለው እኔ በራሴ በኩል አንሱ። አለበለዚያ ግን መቅሰፍቱ መከራው እየበዛ ነው የሚሄደው። ጸሎቱ ማዕጠንት ነው ምሕረቱን የሚያመጣ እንጂ ቤተክርስቲያን በመዝጋት ምሕረት ያመጣል ብላችሁ አታስቡ። ቤተክርስቲያን በሯ ከተከፈተ ግን ምሕረትና ሰላም ይመጣል የሚል እምነት አለኝ። ስላዳመጣችሁ ያመሰግናለሁ። እግዚአብሔር ይስጥልኝ።
ና ወንድሙ
እና ሰብስቡላቸው።
ልብስ ነው።
እሺ አባታችን እናመሰግናለን በጣም። የዛሬውን ድጋፍ እንዴት አዩት? ከዚህ ጋር በተያያዘ ሌሎች የተቋቋሙ የሃይማኖትም ሆነ ሌሎች ማህበራት ድጋፍ እንዲያደርጉ የሚሉትን ነገር ማለት ነው።
በመጀመሪያ እግዚአብሔር ይስጥልኝ አመሰግናለሁ። በተለይ የንቁ የኦርቶዶክስ የጸሎትና የንስሐ መርከብ ከጫፍ እስከ ጫፍ ኢትዮጵያውያንን ምዕመናን በማስተባበር የሚረዳ ነው። አሁን ያለንበት ሀገር እንደምታዩት ሀገራችን ለምለም ሀገር ናት፣ ውብ ሀገር ናት። አብያተ ክርስቲያናትም እየተጨነቁ ናቸው። ሕዝባችንም እየተጨነቀ ነው። ማፈናፈኛ ለማጣት ማለት ነው። ነገር ግን ይሄ እርዳታ በመላው ዓለም የሚገኙ ኢትዮጵያውያን ሁሉ ኢትዮጵያን ተወልጃለሁ፣ ኢትዮጵያን አድጌያለሁ የሚል ሁሉ ለዚህ ለወረርሽኝ ምንም ረጂ ለሌላቸው ኢትዮጵያውያን የመርዳት ኃላፊነት አለባቸው የሚወስደው። ለምሳሌ በቅርብ ጊዜ ወንድማችን ታማኝ በየነ ባደረገው እንቅስቃሴ ከልብ ነው የማደንቀው። ሁሉም እንደ ታማኝ እንዲሆን እፈልጋለሁ። ታማኝ ለሀገሩ ጎበዝ ነው፣ ሀገሩ ወዳድ ነው። አሁን የያዝነው ይሄ የወረርሽኝ በሽታ ግን ምዕራቡ ዓለም በምስራቁ፣ በካናዳም፣ በአውስትራሊያም በተለያየ አህጉሮች ኢትዮጵያ ያልተበተኑበት የለም። ስለዚህ ለሀገራቸው መርዳት ያስፈልጋል። በተለይ በጸሎትና የንስሐ መርከብ አማካይነት እርዳታ ቢያደርጉ ገጠሪቷ ኢትዮጵያ ለምሳሌ በጎንደር፣ በጎጃም፣ በዚህ በአማራ ክልል፣ በኦሮሚያ ክልል ብዙ እርዳታ ያስፈልጋል። ገና ያልረዳናቸው ህብረተሰቦች አሉ። የቆሎ ተማሪዎች አሉ። የአንድነት ገዳማት አሉ። አሁን ብዙ ጊዜ በዚህ በወረርሽኝ በሽታ ገዳማት እየተቸገሩ ነው ያሉ እና ትብብራችሁ እንዳይለየን ነው። በተለይ ወንድማችን የኔን አማካይነት የንቁ የኦርቶዶክስ የጸሎትና የንስሐ መርከብ ልጃችን ኃላፊ የሆነውን ጀርመን አገር ሆኖ በሚያስተላልፈው በጣም ነው የምናደንቀው። በተለይ አስራት ሚዲያም አደንቃለሁ። ሀገር ወዳድ፣ ስለ ሀገር የሚሰራ ትጉሩ ጥሩ የሆነ ሚዲያ ነው ማለት ማረጋገጥ እችላለሁ። እንግዲህ የመጀመሪያ እሳት ነበረ፣ ከእሳት ደግሞ አስራት ተተካ እያየን ያለ ነው። አሁን አሉ ከሚባሉ ሚዲያዎች በጠንካራነት እየሄደ እየገሰገሰ ነው ያለው። መላው ኢትዮጵያ ሕዝብም እንዲወደው እንዲያፈቅረው በዚህ መልእክት ላስተላልፍ እፈልጋለሁ። ሀገራችን አንድ ናት። በጎጥ፣ በመንደር፣ በሰፈር፣ በብሔር ብሔረሰቦች የሚባለው ቋንቋ አይሰራም። አንድ ኢትዮጵያዊነታችን ማቀንቀን ያስፈልገናል። ኢትዮጵያ ከሆንን የኢትዮጵያ ቋንቋ ከሰበክን ሀገራችን አለች ማለት ነው። ኢትዮጵያን የሚለው ቋንቋ ካልተናገርን ግን እንደ ኢትዮጵያ ሁነን መቀጠል አንችልም። ይቺ ሀገር አንድ ናት። ህዝቧም አንድ ነው። አለባበሱ አንድ ነው። አመጋገቡ አንድ ነው። አካሄዱ አንድ ነው። በጠቅላላ የፖለቲካ ሰዎች በሙሉ ለሀገራችን መልካም ነገር እንዲያስቡ ነው የምመኘው። ይህ ክፉ ዘመን፣ ይህ ፈተና ዘመን አልፈን ለኢትዮጵያ ትንሣኤዋ እንዳይን ነው የምንፈልገው። ሀገራችን ኢትዮጵያ አሁን በተለያየ ቦታ ላይ አብያተ ክርስቲያናት እየተዘጉ ናቸው። ውጤት አይሰጥም። ቤተክርስቲያን መከፈት አለባቸው። ስለ እውነት ነው ማወቅስ እናውቃለን ብንናገር ደግሞ እናልቃለን የሚለው ቋንቋ ስላለ ነው። እውነቷ እውነት ነው። እኔ እውነት ተናግሬ ነው የምናገረው። ቤተ ክርስቲያን መዝጋት መቅሰፍቱ ሊያበርደው አይችልም። መቅሰፍቱ ያባብሰዋል። የቤተ ክርስቲያን በሮች መከፈት አለባቸው። ልጆቿ በፍቅር መያዝ አለባቸው። ቤተ ክርስቲያኑ መከፈት አለበት። መንግስትም ቢመለከት አብዛኛው የመንግስት አካላት ከቤተ ክርስቲያን እጃቸው ቢያነሱ፣ ዝም ማለት ፍርሃት አይደለም። ቅድም ማወቅስ እናውቃለን ብንናገር ደግሞ እናልቃለን የሚለው ቋንቋ ነው። ለምሳሌ ኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን ፈሪዎች አይደሉም። እንደ አባትነት ለሰላም ስለምናስተምራቸው ነው። ለአመፁ ተነስ ብንለው እኮ በደቂቃ ሰኮንድ አይቆይ። ያ እንዳይሆን ግን ቤተክርስቲያኑ መከፈት አለበት። ዝም ብዬ አይደለም የምናገረው። አትንገር ብዬ ብነግረው አትንገር ብሎ ነገረው ነው። የቤተ ክርስቲያን መዘጋት ምዕመናን ያዝናሉ፣ የኢትዮጵያ ሕዝብ ያዝናል። እያለቀሰ ነው ያለው። ስጋ ወደሙ የሚቀበሉ ምዕመናን እየተደበደቡ መውጣት የለባቸውም። መንግስት በአንክሮ ሊያዩ ይገባል። ይሄ ጥሩ አይደለም፣ አቅጣጫው ጥሩ አይደለም፣ አካሄዱ ጥሩ አይደለም። የቤተ ክርስቲያን በሮች መከፈት አለበት። ቅዱስ ሲኖዶስ እንዲከፈት ብሎ ባዘዘው መሰረት መከፈት አለበት። የቤተ ክርስቲያን እንደራሴ ቅዱስ ሲኖዶስ ነው። ሃይማኖትና መንግስት ተለያይተዋል የሚለው ለወረቀት ማድመቂያ መሆን የለበትም። የራሷ አስተዳደር አላት፣ የራሷ ሕግ አላት። ይህች ቤተክርስቲያን ከሁሉ የበለጠች ቤተክርስቲያን ናት። ሐዋርያዊት ናት። እናት ቤተክርስቲያን ናት። በእናት ግን መቀለድ አስፈላጊ አይደለም። በተለይ ኢትዮጵያውያን ያለን በሙሉ ይቺ ቤተክርስቲያን ቀንም ሌሊት እንድትከፈት ጥረት ማድረግ አለብን። የሃይማኖት አባቶችን መነሳሳት አለብን። ይሄ ከፈት ብላ ሳይሆን ወደ መሬት የወረደ ስራ መስራት አለብን። በሽታው እኮ ለኢትዮጵያ ብቻ አይደለም፣ ለመላው ዓለም የመጣ ነው። በሌሎቹ አህጉራት አብያተ ክርስቲያናት እየተከፈቱ ነው ያለው። አብያተ ክርስቲያናት በመዝጋታቸው ምን ውጤት አገኙ? ስንት ህዝብ ነው ያለቀው? ስንት ህዝብ ነው የተደመሰሰው? የኢትዮጵያ ቤተክርስቲያን ማዕጠንቷ መድኃኒት ነው። ጸሎቱ መድኃኒት ነው። ቅዳሴ መድኃኒት ነው። አሳ ከባህር ከወጣ፣ ክርስቲያን ከቤተ ክርስቲያን ከተለየ አደገኝነት አለው። ይህን አሰራር ሊፈተሽ ይገባል የሚል እምነት አለ። አለበለዚያ ግን ሁሉ በጠቅላላ በዚች ቤተክርስቲያን ላይ የሚደረገው ተጽዕኖ መነሳት አለበት። ነገ ህዝቡ ከተነሳ መመለሻ የለውም። እያጉረመረመ ነው ያለው፣ እያዘነ ነው ያለው፣ እየቆዘመ ነው ያለው። ይሄ ግን በትክክል መታየት ያለበት ይመስለኛል። በተለይ የንቁና የጸሎትና የንስሐ መርከብ የሚያደርገው እንቅስቃሴ አሁንም እንዲቀጥልበት አደራ ነው የምለው። በመላው ዓለም የምትገኙ ወንድሞቻችን እህቶቻችን ለኢትዮጵያ የምታደርጉት እርዳታ ከልብ እናመሰግናለን፣ ከልብ እናወድሳችኋለን። እግዚአብሔር በበጎ ይምረጣችሁ፣ ዘርም ይውጣላችሁ እላለሁ። በተለይ በኢትዮጵያ ውስጥ ላይ ያሉ ሀብታሞች አዲስ አበባ አላችሁ፣ መልካም ለማድረግ ጣሩ። ኢትዮጵያን እቺ መከራ ዘመን ተካፍለን ያለፍናት እንደሆነ ያልፋል፣ የማያልፍ ነገር የለም። ስለዚህ መንግስትም የምንደግፍበት መንገድ ቢኖር፣ መንግስትም ለቤተ ክርስቲያን የሚደግፍበት መንገድ ቢኖር፣ ተነጋግረንና ተመካክረን ቢሆን ሁሉ ነገር መልካም ነው። ሞት ለኢትዮጵያ አንፈልግላትም። ስለዚህ በአጠቃላይ ይህን በሽታ ከዓለማችን እንዲጠፋ የሁላችን ጸሎትና ምኞት ነው። ወላዲተ አምላክ ድንግል ማርያም ሀሳባችንና ምኞታችን ትፈጽምልን። ስላቀረባችሁልኝ ደግሞ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ አባታችን እናመሰግናለን።
እድሜና ጤና ይስጣቸው። ከዚህ መዓት ወጥተን ተቃቅፈን ተሳስመን የምናይበት ቀን አጭር ያርገው። ሌላ ምንም አልልም። እኔ ሰው ናፍቃለሁ። ቤተክርስቲያን እንኳን ሲዘጋ ምን ያህል እንደሚከፋን ያለ እኛ ነን የምናውቀው። ይሄ መጥፎ ሰይጣን ከሀገራችን ወጥቶ ተቃቅፈን ተሳስመን የሞተ ቀብረን የታመመ የምንጠይቅበት ቀን አጭር ያርግልን ፈጣሪ። ሰው አይጥፋ። ሰው ጥሩ ነው። እድሜና ጤና ይስጣቸው። ከዚህ መዓት ያውጣቸው። እኛን የረዱ ከልጆቻቸው ጋር ያስተቃቅፋቸው፣ በውጭም ያሉ በውስጥም ያሉ። ሌላ ምንም አልልም።
እስኪ ምን ምን ነው ዛሬ ለእርሶ የተሰጠዎት? ይህን ይግለጹ።
እኔ የ2 ወር 1,000 ብር ተሰጥቻለሁ። ዱቄት ተሰጥቻለሁ። ሌላው እንኳን ከፍቼ ባላየው ይበቃኛል። ሰው መኖሩ መተዛዘን መኖሩ በቂ ነው። ካለው እኮ ነው በላይ ያለ። ሁላችንም ብንቸገር ማን ለማን ይሰጠናል? ስለዚህ እድሜና ጤና ይስጣችሁ። ያነሱትን ቀባሪ ያርገን፣ ያደግነው ደግሞ ሰርጋቸውን ያሳየን። ሌላ ምንም አይደለም። ሌላ ምንም ብጨምረውም የለኝም። ከዚህ ብቻ ያውጣን።
ዛሬ እንደዚህ ድጋፍ እንዳደረጉ አይነት ማህበራት ድጋፍ እንዲያደርጉ የሚያስተላልፉት መልእክት ይኖራል?
እንግዲህ ሰው ለሰው አይጨክን። 10ም ካለው 5 ይስጥ። ብዙ አይደለም፣ ሰው መኖሩ ነው የሚፈለገው። ስለበዛ ሰው አይደለም፣ ስላነሰ ሰው አይደለም። ዋና ቁም ነገሩ መስጠት፣ መተዛዘንም እኮ ራሱ አይዞህ ማለትም እኮ መስጠት ማለት ነው። የሚፈለገው ከኛ።
በጣም አመሰግናለሁ።
አመሰግናለሁ። እድሜና ጤና ይስጣቸው፣ ለሀገራቸው ያብቃቸው። የሰጡ ነው። እዚህም ሆነ እዚህም ሆነ ጉልበታቸው ያጠንክር፣ በወጣ ይተካላቸው።
መላከማዊ አባ ገብረ ስላሴ ጸባይ።
እስቲ የስራ ድርሻዎትን ቢያስተዋውቁ።
የመካኒሳ ደብረገነት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ ነኝ።
አባታችን እንግዲህ በዛሬው ዕለት እዚህ በእርሶ በጎ ፍቃድ መልካም ፍቃድ ያው እንዳዩት አሁን በወቅቱ በዚህ በኮሮና በሽታ ከቤት አትውጡ በሚባልበት ወቅት ብዙዎች በቤታቸው ሆኖ የሚበሉት የሚጠጡት ስለሌላቸው እጃቸው የሚታጠቡ ስለሌላቸው በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ አማካኝነት የአንዳንድ ሺህ ብርና የዱቄት፣ የአልባሳት፣ የዘይት፣ የስንዴ፣ የፓስታ እርዳታ አድርገንላቸዋልና እንዲሁ በእርሶ አጥቢያ ቤተክርስቲያን ተሰብስበን ይሄን በማድረጋችን ኩራት ይሰማን። እርሶ ምን ተሰማዎት?
በጣም በእውነት ቃላት ያጥረኛል። በጣም ቀናሁባችሁ። እስካሁን ሳላውቃችሁ በመቆየቴ አዝኛለሁ። ብዙ መስራት ስንችል፣ ብዙ ማድረግ ስንችል እናንተ ገንዘብ፣ እናንተ እውቀት፣ እናንተ ጉልበት ሆናችሁ እኛ ደግሞ መንገዱን እየከፈት መንገዱን እየጠረግን በጎ ስራ የምትሰሩበትን ከእግዚአብሔር ዋጋ የምታገኙበትን ነገር አለማሳየታችን አዝኛለሁ። ዛሬ በጣም ነው የኮራሁት። እኔ ብቻ አይደለም፣ የካቴድራሉ ማህበረ ካህናት፣ የካቴድራሉ የቢሮ ሰራተኞች፣ አጠቃላይ የአጥቢያው ምዕመናን ኮርቷል በዛሬው ስራ። ምክንያቱም ቤተክርስቲያን ምስካየ ኅዙናን ናት። የሀዘንተኞች መጠጊያ፣ የከፋቸው የተሰደዱ መጠለያ፣ ማረፊያ ለሌላቸው ሰዎች ማረፊያ ናት ቤተክርስቲያን። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲከፋን ኑ እናንተ ሸክማችሁ የከበደ ወደ እኔ ኑ ሸክማችሁን አቀላለሁ እንዳለው ብዙ ሸክሙ የከበደ ሰው አለ ዛሬ። ነጠላ ለብሶ፣ ነጭ ልብስ ለብሶ፣ ነጭ ካባ ለብሶ በውስጡ ግን ምንም የሌለው፣ የሚረዳው የሌለው፣ የሚኖርበት የሌለው፣ መንገድ ላይ የሚያድረው የበዛባት ሀገር ሆናለች ሀገራችን። እና በዚህ ሰዓት ላይ እንደናንተ አይነት ደግሞ በጎ አድራጊ ወጣቶች ሲገኙ ቤተክርስቲያናችን እንዲህ ነው። ቅድም እንዳልኩት ብፁዕ አባታችን ኢያድጋ ለሀገር ዘእንበለ አሐዱ ኄር፣ ያለ አንድ አዋቂ አስተዋይ ሀገርን አልተዋትም እንዳለ እግዚአብሔር ወጣቱን አስነሳ። እግዚአብሔር ምንም ሳናስተምራችሁ በቂ የሆነ እውቀት ሳናስገነዝባችሁ እግዚአብሔር ራሱ ምስጢሩን ገልጦላችሁ በጎ መስራት፣ እንግዳ መቀበል፣ ማብላት፣ ማጠጣት፣ የተከፋውን አይዞህ ማለት ዋጋ እንደሚያሰጥ እግዚአብሔር አስተማራችሁ፣ እግዚአብሔር ገለጠላችሁና እያደረጋችሁ ያላችሁት ነገር መጨረሻውን ብቻ ያሳምርላችሁ። ሰው ይጀምራል፣ ጀማሪ ብዙ ሰው ይጀምራል፣ ፍጻሜው ላይ ነው የማያምረውና እኔ ጸሎቴ ለእናንተ እንዲህ በጎ ነገር አድርጋችሁ እድሜያችሁ እንዲረዝም፣ ጤናችሁን እንድታገኙ፣ ትልቅ ደረጃ እንድትደርሱ፣ ከድሆች ወገኖቻችሁ ጋር ጎን በመሆን እያደረጋችሁ ያላችሁት ነገር በጣም ደስ የሚል ነው። በርቱ፣ ጠንክሩ። ከዛሬ ጀምሮ እንግዲህ ስላባለፈው እግዚአብሔር ይቅር ይበለኝ ስላላወቅኳችሁ ነው፣ አይፈረድብኝም። ለወደፊቱ ግን አብረን በጋራ እንሰራለን ማለት እፈልጋለሁ።
አባታችን እንግዲህ ይሄ ማህበር ዋና መስራቹ አቶ የኔነህ ተስፋ ይባላል። በጀርመን ሀገር ነው የሚኖረው። ይሄን እንግዲህ የበረከት ስራ ሲሰራ በገዳማት፣ በቤተ ክርስቲያን፣ ወላጅ አልባ በሆኑ ህጻናት፣ በአረጋውያን፣ እንዲሁም በተፈጥሮ በሰው ሰራሽ አደጋ በሚደርሰው ሁሉ ያው ቀድሞ በመድረስ እንግዲህ በፌስቡክ እየለመነ ነውና እሱን አሁን በጋራ ሆነው የሚያግዙትን በእርሶ በኩል ይህ ድጋፍ እንዳይለየን እስኪ መልእክቶትን ያስተላልፉ።
እንግዲህ በሚባለው ነገር ሁሉ እኔ ከጎናችሁ ነኝ። በእውነቱ እግዚአብሔር በሚያውቀው ከጎናችሁ ነኝ። እኛ ፈልገን የማናገኛችሁ ሰዎች ናችሁ፣ ፈልጋችሁ የመጣችሁ። እኛ ፈልጋችሁ ስትመጡ ደግሞ በሩን ክፍት አድርገን፣ አሁን እናንተ እኮ በጭንቅ ጊዜ የደረሳችሁ ናችሁ፣ በችግር ጊዜ የደረሳችሁ፣ በረሃብ ጊዜ የደረሳችሁ፣ ቀኑ ጨለማ በሆነበት ሰዓት የደረሳችሁ ሰዎች ናችሁ። እናንተ ሀብታሙ ባለጸጋው በደህየበት ባዶ በሆነበት ሰዓት ነው የመጣችሁ እናንተ። እናንተን ደግሞ ያስገኘው እውነት ስሙ እንደሚናገረው መርከብ፣ የኦርቶዶክስ ተዋሕዶ የጸሎት መርከብ እንዳለው መርከብ ሆናችሁ የወደቀውን ሁሉ በማንሳት ያላችሁ ወገኖች ናችሁና ቤተክርስቲያን ከእናንተ ጋር ሆና ትሰራለች። በዚህ አጋጣሚ እንደው ከጥያቄው ወጣህ እንዳትለኝ እንጂ ይቺ ቤተክርስቲያን በሁለት እግሯ ቆማ የምትሄደው የአብነት ትምህርት ቤቶች ሲኖሩ ነው። የአብነት ትምህርት ቤቶች ማለት ነባር የሆኑ ብዙ ጳጳሳት ብዙ ሊቃውንት የሚወጡበት ማለት ነው የአብነት ትምህርት ቤት ማለት። እና አሁን ነገ ቤተክርስቲያኒቱን የሚተካ ቤተክርስቲያኒቱን የሚወክል ሰው እየጠፋ ነው ያለው። ያሉት አሉ፣ ትክ ግን የለም። ለምን? የአብነት ትምህርት ቤቶች ፈርሰዋል። በእንተ ስማ ለማርያም ተብሎ ነበር የሚኖረው። አሁን አይደለም ለተማሪ ሊሰጥ ለራሱም እየጎዳ ሰርቶ ካልበላ ወጥቶ ካልገባ እንዴት አድርጎ እንጀራ ቆርሶ ለተማሪ ይሰጣል? ስለዚህ እነዚያ ትምህርት ቤቶች እናንተም የመጣችሁ ዛሬ ቤተክርስቲያን ስላለች ነው። ቤተክርስቲያን የምትኖረው ደግሞ የአብነት ትምህርት ቤት ሲኖር ነው። የአብነት ትምህርት ቤት ከሌለ ቤተክርስቲያን የለም፣ ሃይማኖትም የለም ማለት ይቻላል። በቃ መምህራን ከሌሉ እና ተማሪዎች የሚበሉት እያጡ እየተበተኑ ነው ያለው። እና በዚህ አጋጣሚ ጎን በጎን እነሱንም እኛ እናመላክታቸዋለን፣ እናሳያቸዋለን። አሁን ለመዘጋት ዋዜማ ላይ ያሉ የአብነት ትምህርት ቤቶች አሉና ከሆነ ላይቀር ያንንም አብራችሁ እንደው እንድትጎበኙ ለቤተ ክርስቲያን ስትሉ ለማለት እወዳለሁ። ይህን ለማሳሰብ ፈልጌ ነው። እናንተ ትረሱታላችሁ የሚል እንትን ነገር የለኝም፣ ግን እንደው ለማሳሰብ ፈልጌ ስለሰጋው ነው ይሄንን ለማለት የፈለጉ።
ጥሩ መልእክት ነው። አጋጣሚ እንግዲህ በዚህ አካባቢ አይኖርም የሚል ግምት አልነበረንም። በአብነት ትምህርት ቤት ዙሪያ በደብረ ብርሃን ሁለት የአብነት ትምህርት ቤቶች እየሰራ ነው። አንደኛው የድጓ ትምህርት ቤት ነው። አንደኛው የመጽሐፍ ትርጓሜ ትምህርት ቤት ነው። እንዲሁ ደግሞ በተለያዩ ቦታዎችም እየሰራ ነው። መልእክቱን ተቀብለናል። ያው በመመካከር የምንሰራው ነው። ይህን ማህበር ለሚደግፉት በመላው ዓለም የሚገኙ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ አባላት ይህ ድጋፋቸው እንዳይለይ መልእክቶትን ያስተላልፋል።
በጣም አመሰግናለሁ። እኔ በተለያየ ጊዜ ወደ አሜሪካ ሀገር ሄጄ ነበረና ብዙ በጎ አድራጊ ግለሰቦች አሉ። አሁን ከዚያ ይረዳሉ፣ ያግዛሉ። እዚህ ተቀብሎ ተግባር ላይ የሚያውል እንዲህ እንደዛሬው ስራ ላይ የሚያውል ሰው እየጠፋ እየተቸገሩ ነው ያለ። እነኛ እየጠገብን እየበላን እያደርን ወገኖቻችን እየተራቡ እየተሰደዱ ምን እየሰራችሁ ነው እያሉ ነው የሚጠይቁ በሄድኩ ቁጥር ማለት ነው። እና በመላው ዓለም የምትገኙ በእውነት በተለያየ እምነት ያላችሁ፣ ኦርቶዶክስ ተዋሕዶ ብቻ አይደለም፣ በተለያየ በሙስሊም የሚሆን በካቶሊክም ይሆን በፕሮቴስታንትም ይሆን በተለይ የራሳችሁ እምነት ብላችሁ የያዛችሁትም ሰዎች ብትሆኑ በሰውነታችሁ ሰውን መርዳት ያስፈልጋል፣ ማገዝ ያስፈልጋል። ሰው ሰው ነው። ክርስቶስ ለአንድ ዜጋ ብቻ አይደለም የሞተው፣ ሁሉ ዜጋ ለክርስቶስ ነው። የክርስቶስ ደም የፈሰሰው ለሁላችን ነው። እኛ ያተረጓጎም ችግር፣ ያነጋገር ችግር፣ የግንዛቤ ችግር፣ የአመለካከት ችግር ካልሆነ በስተቀር እግዚአብሔር አንድ አምላክ ነው። ዓለም የሚያመልከው እሱንና እሱን ብቻ ነውና በየትኛውም ዓለም ያላችሁ እየደከማችሁ ያደረጋችሁት የሰጣችሁት ከጉሮሯችሁ እየቆረሳችሁ ያደረጋችሁት ስራ ላይ እየዋለ ነው። ገዳማትና አድባራት እየዞሩ ልጆቻችሁ ወገኖቻችሁ የጸሎት መርከብ የሚባለው ተቋም በተለያየ ጫካ ውስጥ እየገባ የኔ ቢጤዎችን እየፈለገ እያፈላለገ እያመጣ እየረዳ ነው ያለና ጠንክሩ፣ በርቱ። ይሄ ጊዜ ያልፋል፣ የማያልፍ ነገር የለም። እንረዳዳ። እኛም በጸሎታችን፣ እናንተም በእውቀታችሁ፣ እናንተም በገንዘባችሁ፣ እኛም በልመናችን እንጸለያለን። የኢትዮጵያ አምላክ ኢትዮጵያንና ዓለምን ሁሉ ይጠብቅልን፣ በሽታውን ያስወግድልን፣ እናንተን ማህበሩንም ያስፋው፣ ትልቅ ደረጃ ያድርሳችሁ። እግዚአብሔር ከእናንተ ጋር ይሁን። ወንጌልን ፈጽማችኋል ማለት ነው። ይሄ ነው ወንጌል መማር ማወቅ ማለት ይሄ ነው።
አባታችን እንግዲህ ያው ያደረግናት ቃለ መጠይቅ በጎ ፈቃደኛ ስለሆኑ በእግዚአብሔር ስም
እኔም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይባርክልኝ።
ስሜ ተመስገን ለገሰ ይባላል። የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በሀገር ቤት በኢትዮጵያ ተወካይ ማለት ነው።
በጣም ጥሩ። ንቁ ኦርቶዶክስ ተዋሕዶ የጸሎት መርከብ ማህበር ማን ነው? እንዴት ተመሰረተ? ይህን ድጋፍ እንዴት ነው ያሰባሰበው?
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ከ4 ዓመት በፊት ነው የጀመረው። ግን እንደ ማህበር ከተቋቋመ 4 ዓመት ይሆነዋል። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ በወንድማችን የኔነህ ተስፋዬ ወይም ደግሞ ወልደ ገብርኤል በጀርመን ሀገር ነው የሚኖረው። በሱ አማካኝነት ነው የተመሰረተው። ማህበሩ ሲመሰረት አመሰራረቱ እንግዲህ ብዙ ማህበራት አሉ። ነገር ግን እንደ ቀደምትነት እንደ አርአያ ማህበረ ቅዱሳን በመውሰድ እሱ ራሱን ችሎ እየተንቀሳቀሰ በአሁኑ ሰዓት በፌስቡክ እየለመነ የራሱ ስራ አለው። ከራሱ ስራ ውጭ ግን ለበረከት ስራና በዚህ በሀገራችን ማለት ነው በተፈጥሮም ይሁን በሰው ሰራሽ ለሚደርሱ ችግሮችና አደጋዎች ቅድሚያ በመድረስ ማህበሩ ታዋቂ ነው። ለሌሎችም በማሳወቅ ማለት ነው ሌሎች እንዲደርሱ ማድረግ ነው ዋና ዓላማው።
ዛሬ ምን ያህል ድጋፍ አሰባስባችሁ ነው ለሰዎች የረዳችሁት? ምን ያህል ሰዎች ተረዱ? ምን ያህል ወጪ ተደረገ?
እንግዲህ በዛሬው ዕለት ድጋፍ የተደረገው ከ250 በላይ ሰዎች ነው። ለእያንዳንዳቸው አንዳንድ ሺህ ብር አካባቢ ነው። እንግዲህ በዚህ በኮሮና ቫይረስ ምክንያት ከቤት ለማይወጡ፣ ቤታቸው ለማይንቀሳቀሱ እንግዲህ ሲረዱ የዱቄትም ዘይትም ሳሙናና እንዲሁም ደግሞ አልባሳት ጭምር ነው። እንግዲህ ለእያንዳንዱ ወጪ የተደረገው በብር ሲገመት ከ400 ሺህ ብር በላይ አካባቢ ነው እንግዲህ ወጪ የተደረገው። የዚህ የገቢ ምንጩ በተመለከተ እንግዲህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋና መስራች የሆነው አቶ የኔነህ በዩቲዩብ በመለመን በስሩ ያሉትን አባላቶችንም በማስተባበር በዚህ አይነት መልኩ ነው እንግዲህ ገንዘቡ ተሰባስቦ
መልእክት የሚያስተላልፉት ካለ?
እንግዲህ በሀገራችን ከ184 በላይ ማህበራት አሉ። 184 ማህበራቱም ይህን የበረከት ስራ እንዴት ይሰራሉ? እሱ ሌላ ጥያቄ ነው። ዞሮ ዞሮ ግን ማህበራቱ በሙሉ በዚህ አይነት መልኩ በበጎ ስራ ቢሰማሩ በሀገራችን ላይ የተረጂ መጠን እየቀነሰ ይሄዳል። ወደ ጎዳና መውጣትን እንግዲህ ይቀንሳል። አሁን ይህ የንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ይህን እርዳታ ሲያደርግ አሁን በአሁኑ ወቅት በዚህ በኮሮና ለተጎዱት ነው። ከዛ ውጭ ግን በየወሩ ለእያንዳንዱ አቅመ ደካማ ለሆኑትና እንደዚሁ ደግሞ ወላጅ አልባ ለሆኑ ህጻናት፣ አካል ጉዳተኞች ለሆኑ በየወሩ ለእያንዳንዱ 500 ብር እየረዳ አሁን በአሁኑ ሰዓት የተረጂዎች ቁጥር ወደ 300 ደርሶ በየወሩ የሚረዱ አሉ። የዚህ ግን የአሁኑ ግን ለየት የሚያደርገው ምንድነው? በዚህ በበሽታው ምክንያት የተሰበሰቡ በቤታቸው የተጠረነፉ ሰዎች እንዳይራቡ፣ እንዳይቸገሩ፣ እንዳይሞቱ በማድረግ ይሄ እርዳታ ሊደርስ ችሏል። እንግዲህ ይህን ማህበር እንዳሪያ በመቁጠር ሌሎች ማህበራትም ይህንን ቢያደርጉ ከዚህ ችግር ማለፍና መሻገር እንችላለን እና ሁሉም ማህበራት ይህን የበረከት ስራ ይህን የበጎ ስራ ቢያደርጉ የተሻለ ነው ብዬ በዚህ አጋጣሚ መልእክቴን አስተላልፋለሁ። እኔም እግዚአብሔር ይስጥልኝ፣ አመሰግናለሁ።
እሺ እናታችን በመጀመሪያ ስሞትን ማን ልበል?
ያየሽ ሀብታሙ።
እሺ እናታችን ያየሽ፣ እንግዲህ ዛሬ ማህበራችን ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ ያው እንደ ሁልጊዜ ከሚያደርገው በተለየ መልኩ ደግሞ አሁን በበሽታው የተነሳ ቤታቸው የማይንቀሳቀሱ አረጋውያንን እንዲሁም ልጆችን እየረዳ ይገኛል። ምን ተሰማው ዛሬ በተሰጠው ነገር?
ደስ ነው የሚለው፣ ደስ ይላል። በጣም ነው ደስ የሚል። እናንተ ባትኖሩ እኛ ምንም አንሆንም ነበር። በጣም እየረዳችሁ ነው ያላችሁ። እግዚአብሔር ይስጥልን። በጣም ነው ደስ የሚለው። አሰላለፋችሁም ሁሉም ደስ ይላል። በጣም እግዚአብሔር ይስጥልን፣ እናንተን ያቆይልን። በጣም ነው የምናመሰግነው።
ዛሬ ያው ምን ምን ደረሳችሁ? ምን ምን ተሰጣችሁ?
ልብስ፣ ዱቄት፣ ፓስታ፣ ዘይት፣ ሳሙና።
ያው እንግዲህ ይህንን ያደረጉት በመላው ያሉ እህት ወንድሞቻችን፣ እናት አባቶቻችን ናቸውና ምን ማስተላለፍ ይፈልጋሉ?
በጣም ነው ደስ የሚለኝ። እግዚአብሔር ይስጥልን።
በጣም ነው የማመሰግነው። በጣም ነው ደስ ያለኝ። እግዚአብሔር ይስጥልን፣ ያቆይልን፣ ሀገራችንን ሰላም ያርግልን። ይህንን ደግሞ የመጣውን መቅዘፍ ደግሞ ወደዚያ ብሎ እናንተንና እኛን እንዲያረርቀን ያርግልን። ሌላ ምንም ማለት አይቻልም።
እሺ፣ ያው እንግዲህ ማህበራችን ንቁ ኦርቶዶክስና ተዋሕዶ የጸሎትና የንስሐ መርከብ ሁልጊዜ እንደሚያደርገው አሁን ደግሞ በበሽታው ምክንያት ወጥቶ የማይሰራ አቅመ ደካማ አሉ። ለነሱ የተለያዩ ድጋፎችን አድርጓል። ምን ተሰማሽ? ምንስ ደረሳችሁ?
ያው የደረሰኝም በጣም ነው የማመሰግነው። በሰላም ተቀልቤ በሰላም ይሄን ለመጨረስ ያብቃኝ፣ እናንተን የሚያቆይልኝ። በሽተኛ ነኝ፣ መድኃኒት እየወሰድኩ ነው። የመድኃኒት የመውሰጃ አገኘሁኝ። ተመስገን፣ ደስ ብሎኝ እያመሰገንኩ ጠዋትና ማታ እናንተን እየጸለይሁኝ ቀለባለሁ። የሰጣችሁኝ መልካም ምግብ ያርግልኝ፣ እናንተን ያቆይልኝ። እንደይኸው በሰፊው ባወጣችሁት ይተካላችሁ፣ በለፋችሁት ደግሞ መልአኩ ሚካኤል ቸሩ መድኃኔዓለም ይጠብቃችሁ። በእናንተ ላይ ነው ሰው የምንሆነው፣ በእናንተ ላይ ነው ቆመን የምንሄደው ከፈጣሪ በታች። አንደኛው ፈጣሪ ነው፣ ከሱ በታች በእናንተ ላይ ነው። እናመሰግናለን። ጠዋትና ማታ ምስጋና እግዚአብሔር ይስጥልኝ፣ ያቆይልኝ።
አሜን። እንግዲህ ያው ይሄን ድጋፍ የሚያደርጉት በውጭ በመላው ዓለም የሚገኙ እህት እንደሞ ወንድሞቻችን ናቸው እና ለነሱ ምን አይነት መልእክት ታስተላልፊያለሽ?
እነሱን አውሎ ያግባልን፣ አተኝቶ ያንሳልን። ውሃ ደም አርግቶ የሚሰራው ጌታ ፈጣሪ በያሉበት በየሃይማኖታቸው በያሉበት እንትን አውሎ ያግባልን፣ አተኝቶ ያንሳልን። ለእኛ በሚያስቡት ደግሞ የፈጠራቸው ያስብልን በሰፊው። ሁላችንም በእነሱ ኃይል ነው። በዚያም በዚያም ያለው ሕዝብ እየተረዳ ነው ያለው። በእነሱ ኃይል እነሱ በሚረዱት ነው። እዚህም ያለው ሰው በሚለፋው ልፋት እግዚአብሔር ይመስገን ብለን እናመሰግናለን። እነሱን ያቆይልን። እነሱ ከሌሉ እኛ አንድ ቀን ሳምንት መቀመጥ አንችልም። ከፈጣሪ በታች ከእሱ ጋር እነሱ ነው የሚጠብቁን። እንግዲህ እግዚአብሔር ይስጥልን፣ እናመሰግናለን። እነሱን አውሎ ያግባልን፣ ከክፉ ከመጣው ፈተና ይጠብቅልን። አመሰግናለሁ።
አሜን። እኛም እናመሰግናለን እህታችን።
እሺ፣ እግዚአብሔር ይስጥልን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።
ማህበራችን ንቁ ኦርቶዶክስ ምዕመናን ማገልገል፣ መገልገልና የበረከት ስራን መስራት እንዲችሉ ማድረግ ዋነኛ ተግባራችን ነው።
በወር $20 ወላጅ አልባ ለሆኑ አቅም ለሌላቸው ሕጻናትና ጧሪ የሌላቸውን አረጋውያንን እንደግፋለን።
የአብነት ተማሪዎችን በመደገፍና መማሪያዎችን በመገንባት የቤተ ክርስቲያን ማህፀን የሆነውን የአብነት ትምህርትን እናጠናክራለን።
በአሜሪካ፣ በአረብ ሀገራትና በአውሮፓ የምትገኙ ቤተ ክርስቲያን አታችሁ የንስሐና የጸሎት በር ለተዘጋባችሁ የንስሐ አባትና ትምህርትን ያገኛሉ።
ከሀገር ውጭ ለምትኖሩ
ንስሐ ለመግባት፣ የህብረት ጸሎት ለማድረግ፣ የበጎ አድራጎት ስራ ለመስራት ይቀላቀሉን።
የዚህ በጋው አልፎ ቀጣይ ክረምት ከመጣ ቤተክርስቲያኑ ሙሉ ለሙሉ ይፈርሳል። እዚህ የምናያቸው
ቤተክርስቲያን ሲቃጠል ዝም ማለት እንደሌለብን፣ አብሶ ወጣቶቹ ድጋፍ ማድረግ ያለብን።
በእርስዎ ድጋፍ ወይም በእናንተ ድጋፍና እገዛ
የአብነት ተማሪዎች ይማራሉ፣ ገዳማትን እንረዳለን፣ ጥቃት የደረሰባቸውን እንገነባለን።
ልትሳተፉ የምትችሉባቸው የበረከት አገልግሎቶች
ሕፃናትንና አረጋውያንን መጦር፣ ንስሐ መግባትና የህብረት ጸሎት ማድረግ።
የእናንተ ዋና ውጤት ነው። የእናንተ ልፋት፣ የእናንተ ድካም ነው። ይሄ ነገር ሁሉ ነገር እንዲሰራ ዋናው ምሰሶ እናንተ ናችሁና።
በተለይ ወንድማችን የኔነ የንቁ የኦርቶዶክስ የጸሎትና የንስሐ መርከብ ለሚያደርግላችሁ እርዳታ ሁሉ።
ንቁ ኦርቶዶክስ።
በንቁና ጠንካራ አገልግሎት መንፈሳዊ ሕይወታችንን እናሳድጋለን።
ንቁ ኦርቶዶክስ።
በዩቲዩብ፣ በፌስቡክ እና በዋትሳፕ ይቀላቀሉን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።